የእግዚአብሔር የአምላካችን ስም የተባረከ ይሁን። ቀጥታ ወደ ትምህርታችን እንሄዳለን። ያው እንደምታውቁት ባለፉት 2 ሳምንታት፣ ይሄ ሶስተኛ ሳምንታችን ነው። ባለፉት 2 ሳምንታት ከአንደኛ ጴጥሮስ ምዕራፍ 1 ከቁጥር 1 እስከ 2 ብቻ በመመልከት እግዚአብሔር ብዙ ነገሮችን ሲያስተምረን ነበረ። እግዚአብሔር ብዙ ነገሮችን ሲያሳየን ነበረ። በመጀመሪያው ሳምንት ላይ በዚህ ምድር ላይ ክርስቲያኖች እኛንም ጨምሮ ማለት ነው፣ ጴጥሮስ የሚጽፍላቸውንም እኛንም ጨምሮ ክርስቲያኖች የተበተኑ መጻተኞች እንደሆኑ አይተናል። አገራችን በሰማይ እንደሆነ፣ በምድር ላይ ደግሞ እንደ እንግዳ እንዴት መኖር እንዳለብን፣ ሰማይን እያሰብን መኖር እንዳለብን፣ ልክ እናት ሀገራችንን ኢትዮጵያን፣ ኤርትራን እያሰብን በእንግዳ ምድር አሜሪካን ሀገር እንደምንኖር ሁሉ የሰማይቷን ሀገር እያሰብን በምድር ላይ እንዴት መኖር እንዳለብን ተነጋግረን ነበር። በመጀመሪያው ሳምንት ላይ እናት ሀገራችን ሰማይ ነው ብለን ነበር። አሜሪካ የምንኖር፣ ኢትዮጵያ የምንኖር፣ የትም የምንኖር እዚች ምድር ላይ እንግዶች ነን። እናት ሀገራችን አንድ ቀን የምንሄድባት፣ አንድ ቀን የምንጠቀለልባት ሰማይ ናት ብለን ተነጋግረን ነበረ። ስለዚህ በዚህ ምክንያት ደግሞ ክርስቲያኖች በሰው ዓይን ሲታዩ ምናልባት በመከራ ሊያልፉ ይችላሉ፣ በመሰደብ ሊያልፉ ይችላሉ፣ በመንጓጠጥ ሊያልፉ ይችላሉ። ይሁን እንጂ አልን ባለፈው ሳምንት ደግሞ፣ ይሁን እንጂ እነዚህ ክርስቲያኖች ምርጦች ናቸው፣ በእግዚአብሔር የተመረጡ ናቸው። በሰው ዓይን ሲታዩ እንደ እንግዳ መከራን የሚቀበሉ ቢሆኑም፣ ስለ መከራው እናያለን በሚመጡት ሳምንታት፣ ቢሆኑም በእግዚአብሔር ዓይን ግን ምርጦች ናቸው የሚለውን ነገር ተመለከትን። አስቀድመው በእግዚአብሔር የታቀዱ፣ የታዩ፣ በመንፈስ የተቀደሱ፣ በክርስቶስ ደም የተረጩ ናቸው ክርስቲያኖች። እኛ ልዩ ህዝቦች ነን። ምንም እንግዶች ብንሆን ልዩ ህዝቦች ነን፣ ምርጦች ነን፣ የእግዚአብሔር ዓይን ያረፈብን ነን የሚለውን ነገር ባለፈው ሳምንት ተመለከትን። የባለፈውን ሳምንት ትምህርት ወደ መጨረሻው አካባቢ ምርጦች በመሆናችን፣ በክርስቶስ ዓለም ሳይፈጠር በፊት በመመረጣችን ያገኘናቸውን በረከቶችም ተነጋግረን ነው የጨረስነው። የኃጢአት ስርየትን እንዳገኘን፣ ሰማያዊ ርስትን እንዳገኘን፣ የነፍስን መዳን እንዳገኘን፣ የነፍስ እረኛ እንዳገኘን፣ ተቅበዝባዦች የነበርነው፣ እንደ በግ የነበርነውን በግን ምሳሌ ወስደን ብዙ ነገር ተነጋግረናል። የነበርነው የነፍስን እረፍት አገኘን፣ ጭንቀታችንን የሚከፋፈልልን አባት አገኘን ብለን ነበር የጨረስነው ባለፈው። ክብር ለጌታ ይሁን። ዛሬ ወደ አዲስ ቁጥር እንሄዳለን። ከቁጥር 3 እስከ ቁጥር 5 ያለውን ክፍል አይተን ከነዛ ካየናቸው በረከቶች ውስጥ አንዱን ነው የምንመለከተው ዛሬ። ወደዛ ከመሄዳችን በፊት ግን እንደው ከባለፈ የተረፈ ብዬ የማስበው አንድ ሐሳብ አለ። በአጭር ደቂቃ ውስጥ ስለሱ ሐሳብ እንነጋገራለን። ከዛ በኋላ ወደ ቁጥር 3 እንሄዳለን። ጴጥሮስ ከቁጥር 1 እስከ 2 ያለውን ሰላምታውን ሲጨርስ የጨረሰው ጸጋና ሰላም ይብዛላችሁ ብሎ ነው። ሙሉውን ስታነቡት ምንድን ነው የሚለው? የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስም እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡ በጳንጦስና በገላትያ በቀጰዶቅያም በእስያም በቢታንያም ለተበተኑ መጻተኞች። እስከዚህ ድረስ ያለውን በሰፊው አይተነዋል፣ 2 ሳምንት ወስደን። ጸጋና ሰላም ይብዛላችሁ ብሎ ነው ግን የሚጨርሰው። ጸጋና ሰላም ይብዛላችሁ። ትንሽ በዚች ነገር ላይ እንድነጋገር ፈለግኩኝ። በእርግጠኝነት ጴጥሮስ የሚላቸው ምንድን ነው? የእግዚአብሔር ምርጦች የሆናችሁት እናንተ የእግዚአብሔር ጸጋ ያስፈልጋችኋል፣ የእግዚአብሔር ሰላም ያስፈልጋችኋል እያላቸው ነው። እዚህ ጋር ሁለት ጥያቄዎች ነው ውስጤ የመጡብኝ። ይሄ የተለመደ የአይሁድ ሰላምታ ነው ወይስ ጴጥሮስ ደግሞም ጳውሎስ በብዙ መልእክቱ ለሚጽፉላቸው ሰዎች የሚመኙላቸው፣ የሚጸልዩላቸው ልዩ የሆነ ጸጋ፣ ልዩ የሆነ ሰላም አለ ወይ የሚል ነገር ነው በውስጤ የመጣው። አንድ ማወቅ ያለብን ነገር ይሄ የተለመደ የአይሁድ ሰላምታ ነው። አይሁዶች ሲገናኙ ሻሎም ይባባላሉ። አንዳንደኛ እንደምንባባለው ሰላም ይባባላሉ። ግን ከዚህም ያለፈ ይመስለኛል እኔ ሳስበው። ጸሐፊዎቹ እነ ጳውሎስ እነ ጴጥሮስ ለሚጽፉላቸው ሰዎች ሰላምና ጸጋ ለእናንተ ይሁን፣ ሰላም ይብዛላችሁ፣ ጸጋ ይብዛላችሁ፣ ምሕረት ይብዛላችሁ ሲሏቸው ከሰላምታ ያለፈ ይመስለኛል። ይብዛላችሁ የሚለው ቃል ይብዛላችሁ ሲል ሰላምታ አይመስለኝም። ሰላም እንዲበዛላቸው፣ ጸጋ እንዲበዛላቸው የሚመኝላቸው የሚጸልይላቸው ይመስላል። ጳውሎስ በሁሉም መልእክቱ 13 ወይም 14 መልእክቶች ጽፏል። ዕብራውያን ላይ ብዙ ሰዎች ስለሚከራከሩ በሁሉም መልእክቶቹ ጸጋና ሰላም ይብዛላችሁ ብሏል። በሶስቱ መልእክቶቹ ምህረትንም ጨምሯል። ለጢሞቴዎስ በጻፈው አንደኛ ጢሞቴዎስ፣ ሁለተኛ ጢሞቴዎስ፣ ለቲቶ በጻፈው ላይ ጸጋና ሰላም ምህረትም ይብዛላችሁ ብሏቸዋል እነዚህ ወጣት አገልጋዮችን። ስለዚህ ይህ ጸጋ ያስፈልጋል ማለት ነው። ለቀኑ፣ ለወሩ፣ ለሳምንቱ ጸጋና ሰላም ያስፈልጋል። እዚህ ጋር የሚያወሩት ጴጥሮስም ጳውሎስም ሰዎቹ ስለዳኑበት ጸጋ አይደለም። እነዚህ ሰዎች የዳኑ ሰዎች ናቸው። ለዳኑ ሰዎች ነው የሚጽፉላቸው። ይሄ ጸጋ የሚያድን ብቻ ሳይሆን የሚያኖር መሆኑን ነው የሚያሳየው። ይሄ የሚመኙላቸው ጸጋ የሚያድን ብቻ ሳይሆን የሚያኖር ጸጋም እንደሆነ ነው። ያ ያዳናችሁ ጸጋ ይብዛላችሁ ለየዕለቱ ነው የሚላቸው። ጸጋ ያስፈልጋችኋል። ጸጋ ምንድን ነው ወገኖቼ? ጸጋ የዳንለት ነፃ ስጦታችን ነው። ከዚያች ቀን ጀምሮ ግን ረዳታችን ነው። ያንን ጸጋ ነው የሚመኝላቸው እዚህ ጋር። ያለ ጸጋው አንዲትም ቀን መሻገር አትችሉም እያላቸው ነው። ስለዚህ ያ ጸጋ ይብዛላችሁ። ጳውሎስ ይህንን ቁልጭ አድርጎ የሚያሳይበት አንድ ክፍል አለ። እሱን አሳይቻችሁ ቶሎ ወደ ሌላው እንሄዳለን። ለቲቶ በጻፈው መልእክት ላይ በቲቶ ምዕራፍ 2 ከቁጥር 11 እስከ 14 እንደዚህ ይላል። ቲቶ ምዕራፍ 2 ከቁጥር 11 እስከ 14 ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና አለ። ይሄ እንግዲህ ያዳነን ጸጋ ነው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ፣ የእግዚአብሔር ነፃ ስጦታ፣ የዳነው በጸጋው ነው። እንደዛ ብሎ ግን አላቆመም ጳውሎስ። ይህም ጸጋ ይላል፣ ያው ጸጋ፣ ያው ያዳናችሁ ጸጋ እዛ ጋር አድኗችሁ አላበቃም፣ ያስፈልጋችኋል በየቀኑ ለማለት ፈልጎ ምን ይላል? ይህም ጸጋ ይላል። ይሄ ያዳናችሁ ጸጋ፣ ይሄ እነ ጴጥሮስ ጸጋ ይብዛላችሁ የሚሉት አይነት ጸጋ፣ ይህ ጸጋ ይላል ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። በጣም የሚገርም ነው። ይሄ በየቀኑ ሊበዛልን የሚገባው ጸጋ ይብዛላችሁ የተባለው ጸጋ የሚያስክድ ጸጋ ነው። ዓለማዊ ምኞትን ሰው ሊክድ የሚችለው ጸጋው ሲበዛለት ነው። ጸጋ ይብዛላችሁ ወገኖቼ። እኔ ነኝ የምባርካችሁ። አሁን ባላችሁበት ቦታ የጌታ ጸጋና ሰላም ይብዛላችሁ። ጸጋ ሲበዛ ዓለማዊ ምኞትን ያስክዳል። ጸጋ ሲበዛ የሚያስጠብቅ ያደርጋል። የተባረከውን ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችን ኢየሱስ ክርስቶስን ክብር መገለጥ እየጠበቅን ይላል። የሚያስጠብቀው ጸጋ ነው። ባለፈው የተነጋገርነውን እንደ እንግዳ በዚች ምድር ላይ እየኖሩ አገሬ ሰማይ ነው ብሎ ሰማይን የሚያስናፍቅ ለካ ጸጋው ነው። ለካ ጸጋው ነው። ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል እንዴት እንደምንኖር በአሁኑ ዘመን ያስተምረናል ይላል። ዛሬ ጸጋው ያስፈልገናል። ራስን ለመግዛት ጸጋው ያስፈልጋል። እግዚአብሔርን በመምሰል ለመኖር ጸጋው ያስፈልጋል። መኖር የሚቻለው ለካ በጸጋው ነው። ስለዚህ ወገኖቼ በየቀኑ ጸጋ ይብዛልኝ በሉት፣ ጸጋ ይብዛልኝ በሉት። እኔም ጸጋው ይብዛላችሁ ብዬ ባርካችኋለሁ። እናንተም ባላችሁበት ቦታ ጸጋው ይብዛልህ በሉኝ። እኔም ጸጋው ሊበዛልን ያስፈልጋል። ጸጋው አስተማሪ ነው። ጸጋው ኃጢአተኝነትን ያስክዳል። ጸጋው ክርስቶስን በመናፈቅ እንድንኖር ያደርጋል። ጸጋ ይብዛልን እንበለው። ለዚህ ነው ጴጥሮስ ጸጋና ሰላም ይብዛላችሁ፣ ጳውሎስም በሁሉም መልእክቱ ጸጋና ሰላም ይብዛላችሁ፣ ጸጋና ሰላም ከእናንተ ጋር ይሁን። ሰላምም ወሳኝ ነው ወገኖቼ። ለቀናችሁ ሰላም ይሁን ነው የሚላቸው። ለመውጣት ለመግባታችሁ ሰላም ይሁን። ሰላም በጠፋበት በዚች ዓለም የክርስቶስ ሰላም ያስፈልጋችኋል ይላቸዋል። ያ በዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ ክርስቶስ የተናገረው አይነት ሰላም፣ ሰላምን እሰጣችኋለሁ ካለ በኋላ ሰላሜን እተውላችኋለሁ ሜ የምትል ቃል አለች እዛ ጋር። ሰላምን እሰጣችኋለሁ፣ ሰላሜን፣ የኔን ሰላም አለ ኢየሱስ ክርስቶስ እተውላችኋለሁ፣ ያ ሰላም ይብዛላችሁ፣ ያ የክርስቶስ ሰላም ይብዛላችሁ። ነውጡ እያለ ሁሉ ነገር እያለ ሰላም የሚያደርግ የክርስቶስ ሰላም ይብዛላችሁ። ያኔ ከእግዚአብሔር ጋር ሰላም እንሆናለን፣ ሲበዛልን ያ ሰላም። ያኔ ከሰው ጋር ሰላም እንሆናለን፣ ከሰው ሁሉ ጋር ሰላም እንሆናለን። ያኔ ከራሳችንም ጋር ሰላም ይኖረናል። ያ ሰላም ይብዛላችሁ ይላል። ወገኖች የጌታ ጸጋና ሰላም ይብዛላችሁ። እባርካችኋለሁ። በዚህ እንደዛ ብሎ ነው የሚያቆመው ቁጥር 1 እና ቁጥር 2ን ጴጥሮስ እንደዛ ብሎ ያቆምና ወደ ቁጥር 3 ይሄድና አዲስ ሐሳብን ይናገራል። አዳዲስ በረከቶችን ይናገራል። ብዙ በረከቶችን ይናገራል በመጽሐፉ ውስጥ በሙሉ እስከ ምዕራፍ 5። አንዱን በረከት ግን እዚህ ጋር አጉልቶ ያሳያል። ያ በረከት እግዚአብሔር እንደገና ለሕያው ለማያልፍ ሕያው ለሆነ ተስፋ እንደገና እንድንወለድ ማድረጉ ነው ይላል። እናነበዋለን። ለርስት መወለዳችን ነው ያ ተስፋ፣ ሕያው የሆነ ተስፋ ነው። ያን ሕያው የሆነ ተስፋ መረዳታችን ደግሞ የተበተኑ መጻተኞች ብንሆንም፣ በዚች ምድር ላይ እንግዶች ብንሆንም ተስፋ ያለን ደስተኛ ሰዎች ያደርገናል። ደስታችንን በምናገኘውና በምናጣው ነገር ሳይሆን በሰማይ በሆነው ነገር ላይ እንድናደርግ ያደርገናል። ስለዚህ ዛሬ ስለዚህ ተስፋ እንማራለን ወገኖች። ስለዚህ ታላቅ ልደት፣ ዳግም መወለድ፣ ታላቅ ምሕረት፣ ታላቅ ርስት፣ ስለሱ ነው የምንማረው። ስለዚህ የዛሬውን ትምህርት ርዕስ ሰጥቼዋለሁ። ተዘጋጅታችሁ የምትጽፉ ሰዎች ካላችሁ፣ የማትችሉም ደግሞ mental note እየወሰዳችሁ ያላችሁ ሰዎች ካላችሁ ትምህርት 3 ብላችሁ እግዚአብሔርን ልናመሰግንበት የሚገባ ታላቅ ርስት ብላችሁ መጻፍ ትችላላችሁ። የዛሬው ትምህርት ርዕሱ ይሄ ነው። ትምህርት 3 እግዚአብሔርን ልናመሰግንበት የሚገባ ታላቅ ርስት በሚል ነው የምንነጋገረው። እስኪ እናንብብ ከቁጥር 3 እስከ 5 ያለው። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 3 እስከ 5 እንደዚህ ይላል። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ይህም ርስት ይላል በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል ይላል። አዲሱ መደበኛ ትርጉም እንደዚህ ይለዋል። በምስጋና ነው የሚጀምረው አዲሱ መደበኛ ትርጉም። የጌታችን የኢየሱስ ክርስቶስ አባትና አምላክ ይባረክ ብሎ ነው የሚጀምረው። የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል ቁጥር 3። እርሱ ከታላቅ ምሕረቱ የተነሳ በኢየሱስ ክርስቶስ ከሞት መነሳት ምክንያት ለሕያው ተስፋ በሚሆን አዲስ ልደት እንዲሁም በሰማይ ለማይጠፋ ለማይበላሽና ለማይለወጥ ርስት እንደገና ወለደን። እናንተም በመጨረሻው ዘመን ሊገለጥ የተዘጋጀው ድነት እስኪመጣ ድረስ በእምነት አማካኝነት በእግዚአብሔር ኃይል ተጠብቃችኋል ይላል። ሃሌሉያ። በዚህ ክፍል ላይ ጴጥሮስ እግዚአብሔርን በማመስገን ይጀምራል። በይበልጥ አዲሱ መደበኛ ትርጉምን ስታዩ በምስጋና ነው የሚጀምረው። የጌታችን የኢየሱስ ክርስቶስ አባትና አምላክ ይባረክ ይላል። ስለ ርስቱ ያመሰግናል፣ ስለምንወርሰው ርስት፣ ዳግም ስለመወለዳችን ያመሰግናል። ኢየሱስ ክርስቶስ ሕያው ስለመሆኑ ያመሰግናል። በምስጋና ነው የሚጀምረው። እግዚአብሔር ይባረክ ይላል። ስለምንወርሰው እግዚአብሔር ስላዘጋጀልን ርስት እግዚአብሔር ይመስገን፣ ስለማይጠፋው እድፈት ስለሌለበት ስለማያልፈው ርስት ይለናል። ምስጋና ይገባዋል እግዚአብሔር ዳግም ስለወለደን እግዚአብሔር ይባረክ ብሎ ነው የሚጀምረው። ዛሬ ወገኖቼ በምን ምክንያት ነው የሚያመሰግነው? የሚያመሰግንባቸው ምንድናቸው በሚለው ውስጥ ነው ርስታችንን፣ ውርሳችንን፣ ስጦታችንን የምናየው። ዛሬ እኔ ተስፋ የማደርገው ይሄ ትምህርት ሲያልቅ የምስጋና ህይወታችን እንዲያድግ ነው የምፈልገው፣ እንዲጨምር። ሳምንቱን በሙሉ ሃሌሉያ እያልን፣ ወሩን በሙሉ ይህንን ዘመን በሙሉ ሃሌሉያ እያልን፣ በምድር ላይ በሚሆነውና በማይሆነው ነገር ሳይሆን በሰማይ ከተደረገልን ነገር የተነሳ ሃሌሉያችን እንዲጨምር ነው ምኞቴ ወገኖቼ። ታዲያ ስለምንድን ነው የሚያመሰግነው?
የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ብሎ የጀመረው ጴጥሮስ ስለምንድን ነው የሚያመሰግነው? በሱ ውስጥ ነው እግዚአብሔር ያደረገልንን ታላላቅ ነገሮች እንድናይ የምፈልገው። አንደኛ፣ አንድ አምስት ነገሮችን ነው የምናየው ጊዜ ከበቃን። እግዚአብሔር ይመስገን ይላል። አንደኛ፣ ዳግም የተወለድነው ለርስት የታጨነው በበዛው ምሕረቱ ስለሆነ፣ እግዚአብሔር መሐሪ ስለሆነ እግዚአብሔር ይመስገን ይላል። እንደ ምሕረቱ ብዛት ይላል። አዲሱ መደበኛ ትርጉም ከታላቅ ምሕረቱ የተነሳ ይላል። ዳግም የተወለድነው፣ ሕያው ተስፋ ያገኘነው፣ ርስት የወረስነው ከራሳችን ጽድቅ ሳይሆን ከእግዚአብሔር ምሕረት የተነሳ ነው። ስለዚህ እግዚአብሔር ይባረክ ነው የሚለው ጴጥሮስ። እንደ ምሕረቱ ብዛት፣ ምሕረቱ ስለበዛልን ነው። ይሄ ደግሞ በደንብ ስሙኝ ወገኖቼ፣ normal የሆነ ምሕረት አይደለም። Ordinary የሆነ ምሕረት አይደለም። የበዛ ምሕረት ነው። ምሕረት ብቻ ብሎ አይደለም የገለጠው፣ እንደ ምሕረቱ ብዛት ይለዋል። ሌላኛው ደግሞ ከታላቅ ምሕረቱ የተነሳ ይለዋል። ይሄ ታላቅ ምሕረት ነው። እኔና እናንተ የተማርንበት ምሕረት፣ አንተ የተማርክበት ምሕረት፣ አንቺ የተማርሽበት ምሕረት፣ ይሄ ትልቅ ምሕረት ነው። ለካ እግዚአብሔር እኔና እናንተ ለማዳን ምሕረት ብቻ አላስፈለገውም፣ ታላቅ ምሕረት አስፈልገውት ነበር። ተራ ምሕረት አይደለም፣ የበዛ ምሕረት አስፈልገውት ነበረ። እኛን ዳግም ለመውለድ፣ እኛን ለማዳን እግዚአብሔር ትልቅ ምሕረት አስፈልገውት ነበረ። ለምንድን ነው ታላቅ የሚለውን የተጠቀመው? ለምንድን ነው ብዙ የሚለውን የተጠቀመው ብዬ አሰብኩኝ። ለምን ታላቅ ምሕረት አስፈለገ? መንቴን ለማዳን፣ እኛን ለማዳን ትልቅ ምሕረት ለምን አስፈለገ? መልሱ በጣም ቀላል ነው ወገኖቼ። ኃጢአታችን ትልቅ ስለነበረ ነው። በደላችን ጥልቅ ስለነበረ ነው። በደላችን ጥልቅ ስለነበረ እግዚአብሔር ጥልቅ የሆነ፣ ታላቅ የሆነ፣ ብዙ የሆነ ምሕረት አስፈልጎት ነበረ። ሮሜ ምዕራፍ 3 ቁጥር 23 ላይ ስታነቡ ሁሉም ኃጢአት ሰርተዋል ይላል። ከዚህ የበለጠ የኃጢአት ትልቅነት ያለ አይመስለኝም። Exception እንኳን የለውም። በአዳም የተነሳ ማለት ነው። ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት እንዲያው፣ ምሕረት ማለት ይሄ ነው፣ እንዲያው በጸጋው ይጸድቃሉ ይላል። አቤት የኃጢአታችን ብዛት! ኃጢአታችን ብዙ ስለሆነ የእግዚአብሔርን ምሕረት፣ የበዛን ምሕረት፣ ታላቅ የሆነ ምሕረት activate ማድረግ አስፈልጎት ነበረ። ተፈጥሯችን ኃጢአተኛ ነው ወገኖቼ። ጥልቅ መሆኑን የምታውቁት አሁን ያነበብኩላችሁ ክፍል ሮሜ ምዕራፍ 3 ቁጥር 23 ነው። ወደፊት ሄዳችሁ ስታነቡ ወደ ቁጥር 13 አካባቢ ስትሄዱ እንደዚህ ይላል፣ ጉሮሯቸው እንደተከፈተ መቃብር ነው፣ በመላሳቸው ሸንግለዋል፣ የእባብ መርዝ ከከንፈሮቻቸው በታች አለ፣ አፋቸው እርግማንና መራርነትን ሞልቶበታል። ከአፍ ሳይወጣ፣ ከአንድ የሰውነት አካል ሳይወጣ አራት ነገር ይናገራል። ጉሮሯቸው ይላል፣ መላሳቸው ይላል፣ ከንፈሮቻቸው ይላል፣ አፋቸው ይላል። ከአንድ የሰውነት ኦርጋን ሳይወጣ በእነዚህ ሁሉ ሰው ምን ሆኖ ነበር ይላል? ረክሶ ነበረ። ኃጢአቱ ጥልቅ ስለነበረ ምሕረቱ ብዙ መሆን ነበረበት። ኃጢአቱ ጥልቅ ስለነበረ ምሕረቱ ታላቅ መሆን ነበረበት ወገኖቼ። ሲቀጥል ምን ይላል? እግሮቻቸው ደምን ለማፍሰስ ይሮጣሉ፣ በዓይኖቻቸውም ፊት እግዚአብሔርን መፍራት የለም እያለ በሰውነት አካላቸው በሙሉ የሚሰሩትን ኃጢአት ይናገራል። የእኛም ተፈጥሮ ያ ነው ወገኖቼ። እግዚአብሔር ይመስገን ይላል ጴጥሮስ ስለበዛው ምሕረቱ፣ ታላቅ ስለሆነው ምሕረቱ። ምሕረቱ ባይበዛልን ኖሮ የኃጢአታችን ጥልቀት ይዞን በጠፋ ነበር ነው የሚለው። ክብር ለጌታ ይሁን። ያ ምሕረት ወገኖቼ የዳንለት አላቆመም። ዛሬም አንዳንዴ የኃጢአታችን ብዛት ሲያናውዘን፣ ሲበዛብን፣ ምሕረቱ ዛሬም አለ፣ የእግዚአብሔር ምሕረት። ለዚህ ነው አንደኛ ዮሐንስ ምዕራፍ 1 ወደ ቁጥር 8 ላይ እንደዚህ የሚለው፣ ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። ኃጢአት አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም ይላል። ዛሬ ያስነከሰን ኃጢአት ቢኖር፣ ያስቸገረን ኃጢአት ቢኖር፣ ምሕረቱ ዛሬም አለ። ያ የበዛው የእግዚአብሔር ምሕረት፣ ክብር ለሱ ይሁንለት፣ ምስጋና የሚገባው ያ የእግዚአብሔር ምሕረት ዛሬም አለ። የተስፋችን መሰረት የእግዚአብሔር ምሕረት ነው ወገኖቼ፣ ሌላ ነገር አይደለም። ዳግም መወለድ ያገኘነው በእግዚአብሔር ምሕረት ነው። ስለዚህ ልናመሰግነው ይገባል። ከዛሬ ጀምሮ የምስጋና መጀመሪያችን እግዚአብሔር ሆይ ስለበዛልኝ ምሕረትህ፣ እኔን ስላዳነኝ ምሕረትህ። ርስት ያገኘነው የእግዚአብሔር ምሕረት ስለበዛልን ነው ወገኖቼ። ርስትን ለማግኘት በኋላ እንመጣበታለን፣ በደንብ እንገልጸዋለን ይህንን ሰማያዊ ርስት። ርስትን ለማግኘት ግን መማር ነበረብን፣ ምሕረት ማግኘት ነበረብን። ዛሬ በፊቱ ለመገኘት እንዲህ ተሰብስበን በአማረ መልኩ የእግዚአብሔርን ቃል ለመማር ምሕረት ማግኘት ነበረብን። እስቲ ወደኋላ ሄዳችሁ አስቡ ወገኖች። ጌታ ኢየሱስ ክርስቶስን ከመቀበላችሁ በፊት ያላችሁን ሕይወት አስቡ። ምሕረት የሚገባን ሰዎች ነበርን ወይ? ምን አይነት ሰዎች ነበርን? በመካከላችን ጠጪ የነበረ ሰው ሊኖር ይችላል። አጫሽ የነበረ፣ ቃሚ የነበረ፣ ተሳዳቢ የነበረ፣ ተናዳጅ የነበረ፣ ቶሎ የሚናደድ፣ ቁጡ የነበረ፣ አሳዳጅ የነበረ፣ በጥላቻ የተሞላ ብዙ ነገሮች ነበሩብን። ያንን ቀርፎ እኛን ለማዳን እግዚአብሔር የበዛ ምሕረት አስፈልጎት ነበር። ታላቅ ምሕረት አስፈልጎት ነበር። ዛሬስ ያለን ህይወት ወገኖቼ፣ ዛሬን ማየታችን ራሱ እኮ በእግዚአብሔር ምሕረት ነው። እስቲ ዛሬ ሰው ሳያየን እኛና እኛ ብቻ ባለንበት፣ እኛና እግዚአብሔር ብቻ ባለንበት ያለውን ድካማችንን እስኪ እንመልከት። ዛሬ መቆማችን ይገርመናል። ዛሬን ማየታችን ከእግዚአብሔር ምሕረት የተነሳ ነው። ክብር ለእግዚአብሔር ይሁን። አቤት ምሕረቱ፣ አቤት ምሕረቱ! ሃሌሉያ! በእውነት ምስጋና ይገባዋል። እንዴት ነው ያዳነን ጌታ? መቼ ነው ያገኘን ጌታ? ጳውሎስ ሮሜ ላይ መልስ ይሰጣል። ገና ደካሞች ሳለን ይላል፣ ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና፣ ስለ ጻድቅ የሚሞት በጭንቅ ይገኛልና፣ ስለ ቸር ሰው ግን ሊሞት እንኳን የሚደፍር ምናልባት ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን፣ ሃሌሉያ፣ ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። አቤት የበዛ ፍቅር፣ አቤት ታላቅ ምሕረት፣ ዛሬ እኛን ያቆመ ምሕረት። ሃሌሉያ። ወገኖቼ የዳንለት ብቻም አይደለም፣ ዛሬም ንስሐ ስንገባ ስንናዘዝ የሚምር ጌታ፣ የሚበዛ ምሕረት። የእግዚአብሔር ምሕረት በአንተ ላይ አላለቀም። የእግዚአብሔር ምሕረት በአንቺ ላይ አላለቀም። የእግዚአብሔር ምሕረት በእኔ ላይ አላለቀም። ብዙ ነው የጌታ ምሕረት፣ ብዙ ነው። የማያልቅ ምሕረት ነው። የማያልቅ ፍቅር ነው። ስለማያልቀው ምሕረቱና ፍቅሩ ሳስብ አንዳንዴ ሐሳቤ የሚሄደው ወደ ሆሴዕ መጽሐፍ ነው። የሆሴዕን ታሪክ ስትመለከቱ ሆሴዕ ነብይ ነው። ሆሴዕ ካህን ነው። ሆሴዕ አይሁዳዊ ነው። የተከበረ ሰው ነው። እሱ በኖረበት ዘመን ግን እስራኤላውያን እግዚአብሔርን ያስመረሩበት ዘመን ነበር። በየተራራው እየሄዱ ባዕድ አምልኮ የሚያመልኩበት፣ እግዚአብሔር ዘሞቱ እስኪላቸው ድረስ፣ አመነዘራችሁ እስኪላቸው፣ ከሌላ አማልክት ጋር አመነዘራችሁ እስኪላቸው ድረስ እግዚአብሔርን ትተው ሌላን አምልኮ የሚያመልኩበት የከፋ ዘመን ነበር። እግዚአብሔር የከፋው ዘመን ነበር። ግን በእነሱ ላይ ያለው ምሕረት እንደማያልቅ፣ እንደሚወዳቸው፣ ምሕረቱ ብዙ እንደሆነ፣ ስለበዛው ምሕረት አይደለም የምንነጋገረው፣ ሊያሳያቸው ስለፈለገ እግዚአብሔር ሆሴዕን እንዲህ አለው፣ ሂድና ጋለሞታ ሴት አግባ አለው። አስቡ፣ ሆሴዕ ነብይ ነው። ሆሴዕ ካህን ነው። ሆሴዕ የተከበረ ሰው ነው። የመቅደስ አገልጋይ ነው። ምናልባት እንደዛ አይነቱን ሰው ምን አለው? ሂድና አንዲት ጋለሞታ ሴት አግባ አለው። ቢከራከርም ከእግዚአብሔር ጋር ሂድ አለው። ጎሜር የተባለች አንዲትን ሴት አገባ። ልጆች ወለዱ፣ መኖር ጀመሩ። እግዚአብሔር ግን ለእስራኤላውያን መልእክት እያስተላለፈ ነበር። ከጥቂት ጊዜ በኋላ ግን እቺ ሴት አሁንም የለመደችው ነገር አይለቃትም እና ትታው ሄደች፣ አመነዘረች፣ ሰውነቷን ገልጣ ብዙ ነገሮች ማድረግ ጀመረች ይላል ሲናገር መጽሐፍ ቅዱስ። ሆሴዕ እግዚአብሔር ሆይ እሷ ሄዳለች፣ ከእንግዲህ በቃ ነፃ አውጣኝ ብሎ ያለ ይመስለኛል። እግዚአብሔር ግን ምን አለው? ሂድና መልሰህ አምጣት። ስታመጣት ደግሞ ከፍለህ ነው የምታመጣት። ይሄን ያህል ገንዘብ፣ ይሄን ያህል መስፈሪያ ስንዴ፣ ይሄን ያህል አድርገህ ታመጣታለህ፣ አምጣት አለው። እንደገና ሄዶ ከፍሎ ራሱ ያቺን አመንዝራ ሴት ሲያመጣት እናያለን። በዚህ ጊዜ እግዚአብሔር እንደዚህ ያለ፣ እስራኤላውያን አመነዘሩብኝ፣ እኔን ማምለክ ትተው ወደ ሌላ ነገር ላይ ሄዱ እስራኤላውያን። እኔ ግን እወዳችኋለሁ፣ ፍቅሬ ሁል ጊዜ ከእናንተ ጋር አለ፣ ምሕረቴ ከእናንተ ጋር አለ። እያባበልኳችሁ ነው፣ አባብላታለሁ፣ ወደ ምድረ በዳም ወስዳታለሁ፣ ለልቧም እናገራታለሁ ብሎ ስለ እስራኤል ይናገራል። አቤት የእግዚአብሔር ምሕረት! አቤት ጀርባችንን እንኳን ስንሰጠው እየታገሰ እየጠራ ያኖረ የእግዚአብሔር ምሕረት፣ ክብር በሰማይና በምድር ለሱ ይሁንለት። ኃጢአትን የማይቆጥር፣ በደልን የማይቆጥር እግዚአብሔር፣ የሚምር እግዚአብሔር። ወገኖች፣ ዛሬ የሚያስነክሰን ነገር ቢኖር፣ ዛሬ የሚያስቆዝመን ነገር ቢኖር፣ የደከምንበት ነገር ቢኖር ወደ እግዚአብሔር እንምጣ፣ ወደ ፍቅሩ እንምጣ። የክርስቶስ ኢየሱስ ደም ተዘጋጅቷል እኛን ይቅር ይለን። ስለበዛው ምሕረቱ እግዚአብሔር ይባረክ። አንድ ሰው እያሉ በኃጢአቱ በጣም ይቆዝማል። ድሮ በሰራው ኃጢአት ሰዎች ሁሉ ይጠይቁታል። ለምንድነው እንደዚህ የሚያስቆዝምህ? ምንድነው እስኪ የሰራኸው ነገር እስኪ ንገረን ይሉታል። አልናገርም ይላል። በቃ በኋላ አንዲት አብራቸው የምታገለግል፣ በመገለጥ የምታገለግል ሴት ነበረች አሉ እና እሷም እስቲ ንገረኝ ትለዋለች። አልነግርሽም ይላታል። ኧረ እስቲ ንገረኝ። አይ አንቺ አሁን ያው በመገለጥ የምታገለግይ ሰው ስለሆንሽ እስቲ እግዚአብሔርን አንቺ ጠይቂው፣ እኔ ልነግርሽ አልችልም ይላታል። እጠይቀዋለሁ ትለዋለች። ያቺ ሴት ከእግዚአብሔር ጋር ተነጋግራ ጠይቃው የሆነ ጊዜ ላይ ተመልሰው ይገናኛሉ። ጠየቅሽው ወይ አላት። አዎ ጠይቄዋለሁ። ነገረሽ ወይ? አዎ እግዚአብሔር ነግሮኛል አለችው። ደነገጠ ይህ ሰውዬ። እግዚአብሔር ነግሮኛል፣ ምን ነገረሽ ሲላት እግዚአብሔር ያለኝ እኔም ረስቼዋለሁ ነው ያለኝ አለችው። እግዚአብሔር ኃጢአታችንን እየረሳ፣ ኃጢአታችንን እየጠቀጠቀ፣ ኃጢአታችንን እየተወ ዛሬን አኑሮናል። ክብር ለእግዚአብሔር ይሁንለት። የበዛ ምሕረት፣ ታላቅ ምሕረት፣ ከእግዚአብሔር ብዙ ምሕረት የተነሳ እኛ ኃጢአተኞቹ ሕያው ተስፋ ያለን ሆነን። ክብር ሁሉ ለጌታ ይሁን። ዳግመኛ ተወለድን። እግዚአብሔር ይባረክ። ስለዚህ ጉዳይ ያመሰግናል። እግዚአብሔር ይባረክ ይልና ከታላቅ ምሕረቱ የተነሳ። ሌላ ሁለተኛ የሚያመሰግንበት ነገር አለ። እግዚአብሔር ይመስገን ይላል ጴጥሮስ። ርስትን ለመውረስ ዳግም መወለዳችን እውን የሆነው ኢየሱስ ክርስቶስ ከሞት በመነሳቱ ስለሆነ። ሁለተኛ የሚያመሰግንበት ነገር ኢየሱስ ሕያው ስለሆነ፣ ኢየሱስ የትንሣኤ አምላክ ስለሆነ። ሲጀምር ነው አይደል እንደዛ የሚለው እኛ የያዝነው መጽሐፍ ቅዱስ ኢየሱስ ክርስቶስ ከሙታን በመነሳቱ ይላል። ያኛው ደግሞ እርሱ ከታላቅ ምሕረቱ የተነሳ በኢየሱስ ክርስቶስ ከሞት መነሳት ምክንያት ይላል። እግዚአብሔር ይባረክ ኢየሱስ ሕያው ስለሆነ። ውርሳችን ሕያው የሆነው፣ ርስታችን ሕያው የሆነው፣ በሰማይ የምንወርሰው ነገር ሕያው የሆነው ኢየሱስ ክርስቶስ ሕያው ስለሆነ ነው። ስለዚህ ስለ ኢየሱስ ክርስቶስ ሕያውነት፣ ስለ ትንሣኤው እግዚአብሔር ይመስገን ይላል። ወገኖቼ፣ የኢየሱስ ክርስቶስ ትንሣኤ ለኑሯችን፣ ለክርስትናችን፣ ለተስፋችን በጣም ወሳኝ የሆነ ነገር ነው። ቁልፍ የሆነ ነገር ነው። ኢየሱስ ክርስቶስ ከሙታን በመነሳቱ ሁሉ ነገር እውን የሆነው ኢየሱስ ክርስቶስ ከሙታን በመነሳቱ ነው። የሁሉ ነገር መሰረት ነው። ሃሌሉያ። በኢየሱስ ክርስቶስ ከሞት መነሳት ምክንያት ይለዋል። ምክንያት ነው ዛሬ ለመኖራችን። ያለ ኢየሱስ ክርስቶስ ትንሣኤ ርስት የሚባል ነገር የለም ወገኖቼ። ክርስትና የሚባል ነገር የለም። ቤተክርስቲያን የሚባል ነገር የለም። ዳግም መወለድ የሚባል ነገር የለም። ያለ ኢየሱስ ክርስቶስ ትንሣኤ ኑሮ ጨለማ ነው። ክርስትና ጨለማ ነው። ክርስትና የሚባል ነገር የለም። ይህንን ቁልጭ አድርጎ ያሳየበት ጳውሎስ የሚናገረው አንድ ክፍል አለ። አንደኛ ቆሮንቶስ ላይ ምዕራፍ 15 ላይ እንደዚህ ይላል ከቁጥር 14 ጀምሮ፣ ክርስቶስ ካልተነሳ እንግዲያስ ስብከታችን ከንቱ ነው፣ እምነታችን ደግሞ ከንቱ ናት። ደግሞም ክርስቶስን አስነስቶታል ብለን በእግዚአብሔር ላይ ስለመሰከርን ሐሰተኞች የእግዚአብሔር ምስክሮች ሆነን ተገኝተናል። ሙታን የማይነሱ ከሆነ እርሱን አላስነሳውም። ሙታን የማይነሱ ከሆነ ክርስቶስ አልተነሳማ። ማ እያለ በምጸት ነው የሚናገረው። ሙታን የማይነሱ ከሆነ ክርስቶስ አልተነሳማ። ክርስቶስ ካልተነሳ እምነታችሁ ከንቱ ናት፣ እስካሁንም ድረስ በኃጢአት አላችሁ። እንግዲያስ በክርስቶስ ያንቀላፉት ደግሞ ጠፍተዋላ ይላል። እዚህ ጋር ጠፍተዋላ። በዚች ህይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን ይላል። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 14 እስከ 19። ሁሉ ነገር እውን የሆነው በክርስቶስ ኢየሱስ ትንሣኤ ምክንያት ነው ይላል። ሃሌሉያ! እግዚአብሔር አንዱ ሊመሰገንበት የሚገባው ነገር ቢኖር የኢየሱስ ክርስቶስ ትንሣኤ ነው። ነገሮችን ሁሉ ትርጉም የሰጠው። አሁን በዚህ ባነበብነው ክፍል ላይ አራት ነገሮችን ነው የሚያነሳው ጳውሎስ። ክርስቶስ ባይነሳ ኖሮ ይላል እኛ ሐሰተኛ አስተማሪዎች ነበርን ማለት ነው። ስብከታችን ከንቱ ነው። ደግሞም ሰብከንላችሁ እናንተ የምታምኑት ያ እምነት ከንቱ ነው። ይሄ የምናምነው ክርስትና ስብከታችን፣ ዛሬ ጠዋት ቁጭ ብለን መነጋገራችን ከንቱ ነበረ ኢየሱስ ክርስቶስ ባይነሳ ኖሮ። ፓስተሮቻችን የሚያስተምሩን፣ አስተማሪዎቻችን፣ ወንጌላውያኖቻችን የሚያስተምሩን ከንቱ ነበረ ኢየሱስ ባይነሳ ኖሮ። የኢየሱስ ክርስቶስ ትንሣኤ የሁሉ ነገራችን መሰረት ነው ወገኖቼ። እንደገና ደግሞ እንደዚህ ይላል ሁለተኛ፣ ክርስቶስ ባይነሳ ኖሮ አሁንም እንኳን በኃጢአት እየተከሰስን እንኖር ነበረ። በቃ ይቅርታ አልነበረም ማለት ነው። ዛሬም የበግ መስዋዕት ነበር የምናቀርበው። ዛሬ ቅዱሳን አንባባልም ነበረ። ዛሬም ጻድቃን አንባባልም ነበረ። ክርስቶስ ግን ስለተነሳ የኃጢአት ስርየትን አግኝተናል። ሃሌሉያ። ክርስቶስ ካልተነሳማ ይላል ቁጥር 17 እምነታችሁ ከንቱ ናት፣ እስካሁንም ድረስ በኃጢአት አላችሁ ይላል። የኃጢአት ይቅርታን ያገኘነው፣ የበዛ ምሕረት ያገኘነው ኢየሱስ ክርስቶስ ያልሞተ፣ በመቃብር ያልቀረ፣ ሞቶ ግን የተነሳ የትንሣኤ አምላክ ስለሆነ ነው። ክብር ለጌታ ይሁን። ደግሞ እንደዚህ ይላል፣ ክርስቶስ ባይነሳማ በክርስቶስ የሞቱት ጠፍተዋላ ይላል። ኢየሱስ ሕያው ስለሆነ አንድ ቀን መለከት ይነፋል ብለን እናምናለን። እኛ በክርስቶስ ኢየሱስ ሆነው የሞቱ አንድ ቀን ይነሳሉ፣ እኛም እንነጠቃለን፣ አብረን እንከብራለን፣ አብረን ውርስን እንወርሳለን፣ የዘላለም ቤታችን እንኖራለን ብለን እናምናለን። ከክርስቶስ ሞትና ትንሣኤ የተነሳ እግዚአብሔር ይመስገን ይላል ጴጥሮስ። ኢየሱስ ሕያው ስለሆነ፣ የትንሣኤ አምላክ ስለሆነ፣ ትንሣኤው ደግሞ የተስፋችን ሁሉ መሰረት ስለሆነ። ክርስቶስ ባይነሳማ ይላል አሁን ባነበብነው የጳውሎስ መልእክት ላይ አንደኛ ቆሮንቶስ ተስፋ የሌለን ሐዘንተኞች ነበርን ይላል። ምስኪኖች ነበርን። ኢየሱስ ክርስቶስ ሕያው ነው ወገኖቼ። ብዙ አማልክቶች አሉ፣ ብዙ አማልክቶች ተነስተዋል። ዛሬ በየሀገሩ ብትሄዱ መቃብራቸው አለ፣ መቃብራቸው ይታያል አሉ። የኢየሱስ ክርስቶስ መቃብር ግን ባዶ ነው። ሃሌሉያ! ክርስትናን ልዩ ያደረገው፣ እኛ የምናመልከውን እግዚአብሔርን ልዩ ያደረገው፣ እኛ የምናምነውን ክርስቶስን ልዩ ያደረገው ሕያው የሆነ፣ በአባቱ ቀኝ የተቀመጠ፣ በክብር ያረገ የክብር አምላክ ኢየሱስ ክርስቶስ ስላለን ነው። ሃሌሉያ! ዮሐንስ ይህንን በደንብ አድርጎ መስክሮልናል። ዮሐንስ ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ ደረቱ ላይ ጠጋ ብሎ የሚያዋየው ሰው ነበረ። ሚስጥር የሚጠይቀው ሰው ነበረ። ማነው አሳልፎ የሚሰጥ የሚለው ነበረ። አንድ ቀን ግን በፍጥሞ ደሴት ላይ በራእይ ያየው ኢየሱስ ክርስቶስ ግን ደረቱ ላይ ጠጋ የሚልበት አይነት ኢየሱስ ክርስቶስ አይደለም። እንደ ሞተ ሰው አድርጎ በፊቱ የሚያስደፋ ኢየሱስ ክርስቶስ ነበረ። ፀጉሩ ነጭ የሆነ ይላል፣ እግሩ እንደነጠረ የጋለ ናስ የሆነ፣ ድምፁ እንደ ብዙ ውሆች የሆነ፣ ሃሌሉያ፣ ከአፉ ሁለት ሰይፍ የሚወጣ ኢየሱስ በትንሣኤው በክብሩ በኃይሉ በአባቱ ቀኝ ተቀምጦ አለ። ይሄንን ሲያይ ዮሐንስ ያኔ ደረቱ ላይ የተጠጋው ኢየሱስ አይደለም፣ እንደ ሞተ ሰው ሆኜ በፊቱ ተደፋሁ አለ። የኛ ኢየሱስ፣ የኛ ኢየሱስ፣ እኛ የምናመልከው ኢየሱስ፣ እኛ የምንከተለው ኢየሱስ፣ የትንሣኤው አምላክ ኢየሱስ መቃብሩ ባዶ ነው። ክብር ለጌታ ይሁን። ስለዚህ ጌታን ያመሰግናል ጴጥሮስ። እግዚአብሔር ይመስገን። አንደኛ ስለበዛው ምሕረቱ፣ ዝም ብሎ ምሕረት አይደለም፣ ተራ ምሕረት አይደለም። ስለበዛው ታላቅ ስለሆነው ምሕረቱ ሁሌ ልናመሰግንበት የሚገባ። ሁለተኛ እግዚአብሔር ይመስገን ኢየሱስ ሕያው ስለሆነ፣ ለነገሮች ሁሉ ትርጉም የሰጠው፣ ዛሬ ለምናመልከው አምልኮ፣ ዛሬ ለምንከተለው ክርስትና ትርጉም የሰጠው የኢየሱስ ክርስቶስ ትንሣኤ ስለሆነ እግዚአብሔር ይባረክ ይላል። ሶስተኛ እግዚአብሔር ይመስገን ለምን ብትሉት ጴጥሮስ ዳግም ስለተወለድን ይላል። ሁለተኛ የወለደን ይላል። የተወለድነው በትንሣኤው ኃይል ነው። ክብር ለጌታ ይሁን። ዳግም መወለድ የሚለው ብዙ ሰዎች የማይገባቸው እኛ የገባን የአዲስ ኪዳን ማዕከል የሆነ central የሆነ መልእክት ነው ወገኖቼ። ይሄ ዳግም መወለድ ሁለተኛ መወለድ የሚባል ነገር ከሌለ ክርስቲያን የሚባል ነገር የለም። ክርስትና የሚባል ነገር የለም። ቤተክርስቲያን የሚባል ነገር የለም። አዲስ ኪዳን የሚባል ሐሳብም አይኖርም። እግዚአብሔር ግን በምህረቱ ዳግም ወለደን። ዳግም ወለደን። ጴጥሮስ ብቸኛው አይደለም ስለ ሁለተኛ መወለድ ሲያወራ። ጌታ ኢየሱስ ክርስቶስ ራሱ ምን ብሏል? ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም ብሏል። ሃሌሉያ! ዳግም ወለደን ጌታ በምህረቱ። ዳግም የሚለው ሐሳብ ካለ፣ ሁለተኛ መወለድ የሚለው ሐሳብ ካለ፣ መጀመሪያ የሚልም ሐሳብ አለ ማለት ነው። መጀመሪያ ሁላችንም ተወልደናል። የዓለም ሕዝብ ተወልዷል ከእናትና ከአባት። ያ ውልደት በሞት ይጠናቀቃል። አዳማዊ ውልደት ነው። ዓለማዊ ውልደት ነው። ሰው ከእናቱ ሆድ ሲወጣ የሚያገኘው መወለድ ነው። ያ ውልደት በሞት ይጠናቀቃል። ነገር ግን በምድር ላይ የምንወስነው ውሳኔ፣ ዳግም ለመወለድ የምንወስነው ውሳኔ ግን ዘላለማችንን የት እንደምናሳልፍ ይወስነዋል። እኛን ረዳን ጌታ ዳግም እንድንወለድ፣ ዘላለማችን ከሱ ጋር እንዲሆን፣ ከእግዚአብሔር ተወለድን፣ ለእግዚአብሔር መንግስት ተወለድን፣ ርስትን ለማግኘት ተወለድን፣ ከማይጠፋ ዘር ተወለድን፣ በመንፈስ ተወለድን። ሃሌሉያ! እግዚአብሔር ይመስገን ይላል ዳግም ስለወለደን። ይህ የክርስቶስ ዳግም መነሳትና የኛ ዳግም መወለድ ግንኙነት አላቸው ወገኖቼ። በኢየሱስ ክርስቶስ ዳግም መነሳት በትንሣኤው ሕያው ተስፋ እንዲኖረን አድርገውናል። ለዚህ ከሆነ ዮሐንስ ወንጌል ምዕራፍ 1 ቁጥር 25 ላይ ምን ይላል? ትንሣኤና ሕይወት እኔ ነኝ። ኢየሱስ ነው ይሄንን ያለው። የሚያምንብኝ ቢሞት እንኳን ሕያው ይሆናል አለ። ዳግም የተወለደ ሰው በመጀመሪያው ውልደት ይሞታል፣ ስጋ ይሞታል፣ ስጋ ይሞታል። ከመቃብር በታች ነው የምንሆነው። ዳግም የተወለደ ግን ከመቃብር በላይ ነው፣ ሕያው ይሆናል ይላል። በኢየሱስ ክርስቶስ ሞትና ትንሣኤ ምክንያት ለዘላለም ሕያውነትን አግኝተናል። ሃሌሉያ! ኢየሱስ ክርስቶስ ከሙታን በመነሳቱ ዳግመኛ ወለደን። እኛም ደግሞ አንድ ቀን ከሱ ጋር እንደምንነሳ ተስፋን ሰጠን። ትልቅ ተስፋ አለን። ሃሌሉያ! ኢየሱስ ክርስቶስ ሲነሳ ከሞት በኩራት ሆኖ ነው የተነሳው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር ቅድም ያነበብነው ሲቀጥል እንደዛ ነው የሚለው። አሁን ግን ይላል፣ አሁን ግን ክርስቶስ ላንቀላፉት፣ ለሞቱት ማለት ነው፣ በክርስቶስ ሆነው በኩራት ሆኖ ከሞት ተነስቷል። ሞት በሰው በኩል ስለመጣ ስለ አዳም ነው የሚያወራው። ትንሣኤ ሙታን በሰው በኩል ሆኗል፣ ስለ ኢየሱስ ነው የሚያወራው። ሁሉ በአዳም እንደሚሞቱ ሁሉ በክርስቶስ ደግሞ ሕያው ይሆናሉና። ሃሌሉያ! ክብር ለጌታ ይሁን። አንድ ቀን ኢየሱስ ይመጣል። እርሱ ሕያው እንደሆነ እኛም ሕያዋን እንሆናለን። ስለዚህ እግዚአብሔር ይባረክ ልንል ይገባል። እግዚአብሔር ይመስገን። ለምን? ዳግም ስለወለደኝ፣ በምህረቱ በሕያውነቱ ዳግም ልደት ስላገኘሁ፣ ክርስቲያን ስለሆንኩ፣ ወደ መንግስቱ ስለገባሁ። እኔ ማነኝ በጌታ ልመረጥ? እኔ ማነኝ የጌታ ምርጥ ልባል? እኔን ስለመረጠኝ ጌታ በምህረቱ በበዛው ምህረቱ ስላየኝ እግዚአብሔር ይመስገን ልንል ይገባል። ይሄ ዳግም መወለድ የሚለው ሐሳብ ወገኖቼ ሚስጥራዊ ነገር ነው። ብዙ ሰዎች አይገባቸውም፣ ሊገባቸውም አይችልም። መንፈስ ካልገለጠ በስተቀር ሊገባ የሚችል አይደለም። ይሄ ዳግም መወለድ የሚለው ሐሳብ ለተማረው ለኒቆዲሞስም አልገባውም። የዮሐንስ ወንጌል ምዕራፍ 3 ላይ ሄዳችሁ ስታነቡ ኒቆዲሞስ፣ የተማረው ኒቆዲሞስ፣ አይሁዳዊው ኒቆዲሞስ፣ ፈሪሳዊው ኒቆዲሞስ፣ የአይሁድ አለቃ ይለዋል። የአይሁድ አለቃ የሆነ ኒቆዲሞስ ትልቅ ሰው ነው። ኒቆዲሞስ በእውቀት ብትሉ፣ በሀብት ብትሉ፣ በ position ብትሉ ትልቅ ሰው ነው። የአይሁድ አለቃ ነው። በስውር ወደ ጌታ ወደ ኢየሱስ ክርስቶስ መጣ። የዮሐንስ ወንጌል ምዕራፍ 3 ላይ በስውር፣ ምክንያቱም በግልጥ ቢመጣ ሰዎች ቢያዩት ከስልጣኑም ከብዙ ነገሩም ሊጎል ይችላል። በሌሊት ወደ ኢየሱስ ክርስቶስ መጣ።
ጌታ ሆይ አንተ መምህር ነህ፣ መምህር ሆይ ከእግዚአብሔር ተልከህ እንደመጣህ እናውቃለን ብሎ ሲጀምር ኢየሱስ አላስጨረሰውም። ጌታ ኢየሱስ ምን አለ? ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም አለ። Wow፣ የሚገርም ነው። ለዛ ለትልቁ ኒቆዲሞስ የጠየቀው ጥያቄ የህፃን ልጅ ጥያቄ ነው የሚመስለው። እንዴት ሰው እናቱ ሆድ ውስጥ ገብቶ እንደው ሊወለድ ይችላል የሚል ጥያቄ ነው ያቀረበው። አንተ የአይሁድ አለቃ ስትሆን ይሄንን አታውቅምን ነው ያለው ጌታ ኢየሱስ ክርስቶስ። ነፋስ ወደሚነፍሰው ይነፍሳል፣ ከየት እንደሚመጣ ግን አታውቅም። በቃ እግዚአብሔር እኛን ያዳነን እንደዛ ነው። ዳግም ተወለድን፣ ክርስቲያኖች ነን፣ ጻድቃን ነን፣ ቅዱሳን ነን በክርስቶስ ኢየሱስ ደም የተነሳ ስንል ሰዎች ላይገባቸው ይችላል። በእኛ ውስጥ ግን የተከናወነ ነገር አለ። ነፋስ ይነፍሳል፣ ከየት እንደሚመጣ አታውቅም። በቃ ተከናውኗል። ጌታ ኢየሱስ ክርስቶስን ስንቀበል ሆኗል። ክብር ለጌታ ይሁን። እግዚአብሔር ይመስገን። የእግዚአብሔር ምሕረት ብዙ ስለሆነ፣ ትልቅ ስለሆነ እግዚአብሔር ይመስገን። ኢየሱስ ክርስቶስ ሕያው ስለሆነ፣ ከሱ ሕያውነት የተነሳ እኛም ሕያዋን ስለሆንን አንድ ቀን ስለምንነሳ ክብር ለሱ ይሁን። እግዚአብሔር ይባረክ፣ እግዚአብሔር ይመስገን ዳግም ስለወለደን ይልና ሌላ ዋና የሚያመሰግንበትን ነገር ይናገራል እዚህ ክፍል ላይ። እግዚአብሔር ይመስገን ይላል። አራተኛው ርስታችን፣ የምንወርሰው ርስት ታላቅ ስለሆነ፣ ሃሌሉያ። ኢየሱስ ክርስቶስ ከሙታን በመነሳቱ ይላል ከቁጥር 3 ጀምሮ፣ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ሃሌሉያ። እግዚአብሔር በክርስቶስ ኢየሱስ ዳግም ወለደንና ርስትን አዘጋጀልን። ሃሌሉያ። ይሄ ያዘጋጀልን ርስት ደግሞ ታላቅ ርስት ነው። ርስትን አዘጋጅቶ የሚወልድ፣ wow፣ responsible የሆነ አባት እንደ እግዚአብሔር ያለ ማን አለ ወገኖቼ? ዝም ብሎ አይደለም የወለደን፣ አስቦ በእውነት ቃል አስቦ ወለደንና ሲወልድ ደግሞ ዝም ብሎ አይደለም፣ ርስትን አዘጋጅቶ ወለደን። ይሄ ርስታችን ትልቅ ርስት ነው። ይሄ የተስፋችን ልክ ከርስታችን ባህሪ ጋር የተያያዘ ነው ወገኖች። ለዚህ ነው ጴጥሮስ ርስት የሚለውን ዳግም በመወለዳችን በእግዚአብሔር ምሕረት በጌታ በኢየሱስ ክርስቶስ ዳግም መነሳት ትንሣኤ ዳግም በመወለዳችን ያገኘነው ርስት ልዩ ነው ብሎ ባሸበረቁ ቃላቶች ነው የሚገልጠው። በጣም ባሸበረቁ ቃላቶች ነው የሚገልጠው። ርስታችን ታላቅ ከሆነ ተስፋችንም ታላቅ ነው ማለት ነው። ርስታችን ትንሽ ከሆነ ደግሞ ተስፋችንም ትንሽ ነው ማለት ነው። ደካማ ነው ማለት ነው። የሞተ ነው ማለት ነው። ለዚህ ነው ርስታችን ትልቅ ነው። ስለዚህ ርስት እግዚአብሔር ይመስገን የሚለው። ሶስት ቃላቶችን ተጠቅሟል እዚህ ጋር። Excuse me። ሶስት ቃላቶችን ተጠቅሟል። መጀመሪያ ምን ይላል? ይሄ ርስት ይላል የማያልፍ ነው። Incorruptible ይለዋል። የማይበሰብስ ነው። ትል የማይበላው ነው። ሄዳችሁ የግሪኩን ቃል original ኡን ስትመለከቱት ትክክለኛ ትርጉሙ ይሄ የማያልፍ የሚለው ለመበላሸት ወይም ለመጎዳት የማይችል ማለት ነው። Biodegrade የማያደርግ፣ ትል የማይበላው ማለት ነው። የማይበሰብስ፣ የማይበላሽ። አሁን ካለው ሰማይና ምድር ጋር፣ ይሄ አፈር ከሆነው እንጨት ከሆነው ሰማይና ምድር ጋር ሲነጻጸር እኛ የምንወርሰው ሰማያዊ ርስት የማያልፍና የማይበሰብስ ነው። ይሄኛው በምድር ላይ ያለው ርስት ይበሰብሳል፣ ያልፋል፣ አንድ ቀን ይቃጠላል። እንደዛ ነው አይደለም የሚለው? ሁለተኛ ጴጥሮስ ላይ ሄድ ብላችሁ ስታነቡ የጌታው ቀን ግን እንደ ሌባ ሆኖ ይመጣል ይልና በዚያም ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይም ፍጥረት በትልቅ ትኩሳት ይቀልጣል ይላል። ይህ ሰማይ የሚባለው universe ን ነው የሚያካትተው። ብዙ ነገሮች አሉ universe ውስጥ። ፀሐይ አለች፣ ጨረቃ አለ፣ ፕላኔቶች አሉ፣ solar system አለ፣ ብዙ ነገሮች አሉ። እሱ ያልፋል አለ። ይሄ የምታዩት ሰማይ ያልፋል፣ ምድርም አለ በእርሷ ላይ የተደረገው ሁሉ ይቃጠላል አለ። እነዚህ የምታዩቸው ታላላቅ ህንፃዎች፣ አረቦቹ የሚሰሯቸው ታላላቅ ህንፃዎች፣ ያደጉ ሀገሮች የሚሰሯቸው ታላላቅ ህንፃዎች እነሱ ምን ይሆናሉ እያለ ነው? ይቃጠላሉ። ምድርም በእርሷ ላይ የተደረገ ሁሉ ይቃጠላል።
ይህ ሁሉ እንዲህ የሚቀልጥ ከሆነ ይልና የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ ብሎ ይናገርና ወደ ቁጥር 13 ላይ ምን ይላል? አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን። የማትጠፋ፣ የማትቃጠል፣ የማታልፍ፣ ትኩሳት የማያገኛት፣ የማትበሰብስ፣ የማያልፍ ርስታችን ወገኖቼ፣ እግዚአብሔር እኛን ወልዶ፣ ዳግም ወልዶ፣ በምህረቱ በትንሣኤው ዳግም ወልዶ ያዘጋጀልን ርስት፣ አንድ ቀን የምንወርሰው ርስት የማይበሰብስ ነው ወገኖቼ፣ የማያልፍ ነው። ክብር በሰማይና በምድር ለእግዚአብሔር ይሁን። ይሄ ብቻ አይደለም ይላል፣ እድፈት የሌለበት ነው ይላል። ሄዳችሁ አሁን original የሆነውን ቃል ስታጠኑ እርኩስ ያልሆነ፣ ያልቆሸሸ፣ ያልተበከለ ማለት ነው። እኛ የምንወርሳት ምድር ያቺ እስራኤላውያን እንኳን የወረሷት ወተትና ማር የምታፈስ የተባለችው ምድር እንኳን እርኩሰት አለባት፣ ቆሻሽነት አለባት፣ ብክለት አለባት። መቼም ማርና ወተት ስትበሉ ስትጠጡ ማር በልተው ሰፈፉን ይጥሉታል። ቆሻሻ አለ ማለት ነው፣ እድፈት አለ ማለት ነው። ወተት ጠጥተው ትራፊውን ይጥሉታል። እድፈት አለ ማለት ነው፣ ቆሻሻ አለ ማለት ነው። ሰዎች ቆሻሻ መጣላቸው የማይቀር ነው። ኢትዮጵያ ብትሄዱ ቆሻሻ አለ በየመንገዱ። አሜሪካ ብትሄዱ ኬሚካል አለ ምግባችሁ ውስጥ ቆሻሻ አለ። እቺ ምድር ቆሻሻ ያለባት ነች። ያቺ የሰማዩዋ ርስት ግን እድፈት የሌለባት፣ ሃሌሉያ! እግዚአብሔር ያዘጋጀልን ርስት እርኩሰት የሌለባት፣ እርኩሶችም የማይገቡባት ነች። ራእይ ላይ እንደዛ ነው የሚለው። ራእይ ምዕራፍ 21 ቁጥር 27 ላይ እንደዚህ ይላል፣ ለበጉም በሆነው በሕይወት መጽሐፍ ከተጻፉት በቀር ጸያፍ ነገር ሁሉ እርኩሰትና ውሸትም የሚያደርግ ወደ እርሷ ከቶ አይገባም ይላል። ጸያፍ ነገር አይገባባትም፣ እርኩስ ነገር አይገባባትም፣ ውሸት ነገር የለባትም፣ እድፈት የሌለበት። እኛ አንድ ቀን የምንወርሰው ውርስ፣ ጌታ ያዘጋጀልን ያ የሰማዩ ውርስ፣ ሀገራችን በሰማይ ነው የምንለው፣ በምድር ላይ እንግዶች ነን፣ እንደ መጻተኛ ነው የምንኖረው፣ በሰማይ ውርስ አለን የምንላት ያቺ ሀገራችን የማታልፍ የማትበሰብስ ነች፣ እድፈት የሌለባት ነች። ሶስተኛ ደግሞ ይገልጣታል እንደዚህ ብሎ የማይጠፋ ይለዋል። Fade የማያደርግ ማለት ነው። Fade የማያደርግ፣ የማያልፍ፣ ቋሚ የሆነ ማለት ነው። በመሰረቱ ይሄ የማይጠፋ የሚለውን ቃል የተጠቀመበት በአይሁዶች በአፈ ታሪክ የአበባ ስም ነው ይባላል። አበባ imaginary ነው፣ እውነተኛ አበባ ላይሆን ይችላል ይላሉ። Imaginary የሆነ አይሁዳውያን በአፈ ታሪክ የሚያውቁት አበባ አለ፣ አማራንቶስ የተባለ አበባ። ይሄ አማራንቶስ ማለት የማይጠፋ ማለት ነው። ያ አበባ ሁል ጊዜ የሚያብብ ነው፣ የሚፈካ ነው። በየጠዋቱ በየቀኑ እንደ አዲስ ሆኖ የሚፈካ አበባ ነው። በአይሁዶች አፈ ታሪክ የሚታወቅ ነገር ነው። ያንን ቃል ነው እዚህ ጋር የተጠቀመው። ሁሌ የሚፈካ፣ fade የማያደርግ፣ never perish ይለዋል። የማይጠፋ፣ የማይጠፋ። ይሄ ወገኖቼ የኛ ሰማያዊ ርስት ዝገት አያጠቃውም፣ አይጠፋም፣ አይደርቅም። ሃሌሉያ! ዘላለማዊ ነው። የማያቋርጥ ደስታን የሚያመነጭ ነው። ዛሬ የምንኖርባት ምድር አንድ ቀን ትጠፋለች፣ አታስተማመንም። አንድ ቀን ይጠፋል። ይሄ የሰማዩ ግን የማይጠፋ ነው። ክብር ለጌታ ይሁንለት። ሃሌሉያ። ስለዚህ እግዚአብሔር ይመስገን ይላል ጴጥሮስ። ለምን? ርስትን ስላዘጋጀልን። ምን አይነት ርስት? የማይጠፋ፣ የማያልፍ፣ እድፈት የሌለበት፣ አንድ ቀን ከጌታ ጋር አብረን የምንኖርበት የምንሆንበት ሰማያዊ ርስት ወገኖቼ፣ ይሄ ሃሌሉያ ካላሰኘን፣ ይሄ ወገኖቼ በእግሮቻችን ቆመን እየዘለልን ሃሌሉያ እንድንል ካላደረገን ሌላ ነገር ሃሌሉያ ሊያደርገን አይችልም። በምድር የምናገኘው ነገር ሃሌሉያ ሊያስብለን አይችልም። ክብር ለእግዚአብሔር ይሁንለት። አባት ዳግም ወልዶ ርስትን የሚሰጥ አባት፣ ርስትን አዘጋጅቶ ዳግም የሚወልድ አባት እግዚአብሔርን አገኘን። ክብር ለጌታ ይሁን። ቶሎ ብዬ አምስተኛውን ብዬ ጨርሳለሁ። እግዚአብሔርን ለምንድን ነው የሚያመሰግነው ስትሉ፣ እግዚአብሔር ይመስገን ይላል ጴጥሮስ። ይሄ ርስት፣ ይሄ መዳን በእግዚአብሔር ኃይልና በእምነት ስለተጠበቀላችሁ ይላል። እንደዛ ነው አይደለም የሚለው? ወደ መጨረሻው ቁጥር ላይ በመጨረሻው ዘመን ይላል ይገለጥ ዘንድ ለተዘጋጀ መዳን፣ መዳኑ የሚገለጠው በመጨረሻው ዘመን ነው ይላል። ለዛ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። እዚህ ጋር ሁለት ነገር ይናገራል። ርስቱ በሰማይ አለ ይላል። በሰማይ ቀርቶላችኋል። ይህ ቀርቷል የሚለው ቃል ተቀምጧል የሚለው ትርጉም ነው ያለው። ተቀምጦ አለ በሰማይ። በደንብ እግዚአብሔር እየተንከባከበው፣ እግዚአብሔር እየጠበቀው ለብቻው አስቀምጦት በሰማይ አለ። እውን ነው ማለት ነው። ቀርቶላችኋል፣ ተቀምጦላችኋል። በቃ የኛ ውርስ፣ እኛ የምንወርሰው በሰማይ፣ ሃሌሉያ፣ ደህንነቱ ተጠብቆ አለ ማለት ነው። ሌላው ቀርቶ ሰይጣን ሊያገኘው አይችልም። በቃ safe ነው። ዝገት አይበላውም፣ ሌባ አይሰርቀውም። በሰማይ ቀርቶላችኋል፣ ተቀምጦላችኋል። ሃሌሉያ። አንዱ ይሄ ነው። ርስቱ በሰማይ ቀርቶላችኋል። እናንተ ደግሞ ይላል፣ እናንተ ደግሞ ለዚህ ለሰማዩ ርስት ለመዳኑ ተጠብቃችኋል። ርስቱ ቀርቶላችኋል በሰማይ፣ እናንተ ደግሞ ለዛ ውርስ ለዛ ርስት ተጠብቃችኋል ይላል። ይሄ ተጠበቀ የሚለው ቃል ሄዳችሁ አሁንም ስረ መሰረቱን የቃሉን ስረ መሰረት ስታጠኑ ወታደራዊ ቃል ሆኖ ነው የምታገኙት። ይህ ወታደሮች የሚጠቀሙበት ቃል ነው፣ መጠበቅ የሚል ቃል በወታደራዊ ሰራተኞች የሚጠበቅ፣ በወታደሮች የሚጠበቅ። አንዳንዴ ከተሞች ሲወረሩ ከተማን ከወረሯት ጠላቶች መጠበቅ የሚለውን ሀሳብ ነው ያለው። ርስታችን እያለ ነው፣ ለእናንተ በእግዚአብሔር ዓይን ስር የተጠበቀ ነው። እናንተም ደግሞ በእግዚአብሔር ጥበቃ ስር ናችሁ። ሃሌሉያ። እኛ የተጠበቅነው በመጨረሻው ቀን ለሚገለጠው መዳን። እዚህ ጋር እንድታስቡልኝ የምፈልገው መዳን እውን የሚሆነው እስከ መጨረሻ ለሚጸና ነው። ለዚህ ነው ደጋግመን ድነናል፣ እየዳንን ነው፣ እንድንማለን ብለን የምናስተምረው። ድነናል፣ እየዳንን ነው፣ መዳናችንን work out እያደረግን ነው፣ እንድንማለን። የዛ የመክበሩ ቀን እንድናለን። እኛ ወደ ጌታ ስንሄድ ወይ ጌታ ከመጣ ያኔ እንድናለን። እስከ መጨረሻ የሚጸና እርሱ ይድናል እንደሚል ማለት ነው። ለዚህ ነው መዳን ምንድነው የሚለው? በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን። መዳን በመጨረሻው ዘመን ነው የሚሆነው። ግን ሁለት ነገሮችን ይናገራል እዚህ ጋር። የተጠበቅነው ወይም መዳናችን የተጠበቀው እንደ አማኝ በሁለት መልኩ ነው ይላል። አንዱ በእግዚአብሔር ኃይል ነው። ይሄ የእግዚአብሔርን responsibility የሚያሳይ ነው። በእግዚአብሔር ኃይል ነው። ሁለተኛው ደግሞ በእምነት ነው ይላል። በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት አንደኛው ይሄ ነው። በእግዚአብሔር ኃይል ሁለተኛው ይሄ ነው፣ ለተጠበቃችሁ። ስለዚህ የእግዚአብሔር part አለ፣ እምነት ደግሞ የሰው part ነው፣ በእግዚአብሔር እርዳታ ማለት ነው። በመጀመሪያ መዳናችን የተጠበቀው በእግዚአብሔር ኃይል ነው። እራሳችን ልናደርገው አንችልም። ከቤታችን ሊያስቀረን፣ ከዛ ከውርሳችን ሊያስቀረን የሚከበን ብዙ ነገር አለ። የሚከበን ፈተና አለ፣ ብዙ ነገር አለ። በህይወታችን የሚመጣው ፈተና ዓላማው አንድና አንድ ነው፣ እኛን ከቤታችን ማስቀረት ነው። ከዛ ከዘላለማዊ ቤታችን፣ ከዘላለማዊ እርስታችን ማስቀረት ነው። ዓላማው እሱ ነው። በዛ ሁሉ ግን የሚረዳ የእግዚአብሔር ኃይል አለ ነው የሚለው። አንደኛ ብቻችሁን አይደላችሁ። ይህ ትልቅ ተስፋ ነው። በጣም ትልቅ ተስፋ ነው። በፈተና ውስጥ ያሉትን እንዴት መርዳት እንደሚችል የሚያውቅ እግዚአብሔር በኃይሉ በራሱ ኃይል ተንከባክቦ ቤታችን ያደርሰናል። በብዙ ፈተና ብናልፍም ጌታ እግዚአብሔር የሚያመልኩትን ከፈተና እንዴት እንዲያድን ያውቃል ይላል መጽሐፍ ቅዱስ። እንዴት እንዲያድን የሚያውቅ እግዚአብሔር በኃይሉ እያዳነ ቤታችን ያደርሰናል። ፈተና ሲመጣ ደግሞ ከፈተናው ጋር መውጫንም እያዘጋጀ እግዚአብሔር ቤታችን ያደርሰናል ነው የሚለው። የጠበቀን ኃይሉ ነው። የሚረዳን ኃይሉ ነው። መዳናችንን ፈጽመን እስከ መጨረሻው እንድንሄድ የሚያደርገን ሌላ ምንም አይደለም፣ የእግዚአብሔር፣ ይቅርታ፣ የእግዚአብሔር ኃይል ነው። አይኖቻችን ተከፍቶ ብናይ ጳውሎስ ኤፌሶን ላይ እንዳለው አብሮን ያለውን የኃይሉን ባለጠግነት እናያለን። የእግዚአብሔር ኃይል ነው። በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ። በቃ ጠብቆናል እግዚአብሔር፣ እስከ መጨረሻው ሊያደርሰን ኃይሉ አለ ከኛ ጋር። ግን ግን ይለናል ጴጥሮስ፣ ግን ግን እምነታችሁ ግን አስፈላጊ ነው። በእምነት በእግዚአብሔር ኃይል ለተጠበቃችሁ ይላል። ከኛ በኩል ደግሞ እስከ መጨረሻው እምነታችንን አጽንተን መሄድ ግን ከኛ ይጠበቃል። እስከ መጨረሻው በእምነት መጽናት ከኛ ይጠበቃል። ኃይሉ ከኛ ጋር አለ። ምንም ጥያቄ የለውም። ምንም ጥርጥር የለውም። እግዚአብሔር ግን ከኛ የሚጠብቀው አንዲት ነገር ብቻ ነው። እሱም እስከ መጨረሻው ድረስ የሚሄድ እምነት ነው ይለናል። እግዚአብሔር ያዘጋጀልንን ርስት፣ በሰማይ ያለውን ርስት ልናጣ ወይም ልንጎድል የምንችልበት አንድ ብቸኛው መንገድ እምነትን ከጣልን ብቻ ነው። እምነት ካለን ብንደክምም ብንወድቅም እየወደቅንም እየተነሳንም ቤታችን እንደርሳለን። ይህን ግን መጀመሪያ ያመናችሁበትን እምነት ግን እስከ መጨረሻው ይዛችሁ መሄድ አለባችሁ ነው የሚለው። እንደዛ ነው አይደለም የሚለው ራእይ ላይ፣ ራእይ 2:10፣ ልትቀበለው ያለህን መከራ አትፍራ፣ እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዳችሁን በወህኒ ሊያገባችሁ አለው፣ 10 ቀንም መከራን ትቀበላላችሁ ካለ በኋላ እስከ ሞት ድረስ የታመንህ ሁን። የታመንክ የሚለው ስለ እምነት ነው የሚያወራው። እስከ ሞት ድረስ የታመንክ ሁን ይላል። እንዲህ እንዴት አማኝ እንደዚህ ነገር ውስጥ እንዴት ሊገባ ይችላል ብትሉ ወገኖቼ፣ አማኝ በእግዚአብሔር ኃይል እምነቱ የተጠበቀ ነው። ክብር ለጌታ ይሁን። ምንም የሚያደራድረን ነገር የለም። ግን ክፉ ልብ ሊፈጠር ይችላል። ዕብራውያን ላይ እንደዛ ነው የሚለው፣ ምዕራፍ 3 ከቁጥር 12 እስከ 13፣ ወንድሞች ሆይ ይላል። የሚጽፈው ለወንድሞች ነው፣ ለአማኞች ነው ማለት ነው። ወንድሞች ሆይ ካለ ለአማኞች ነው የሚጽፈው። ወንድሞች ሆይ ምናልባት ይላል፣ ምናልባት ሕያው እግዚአብሔርን የሚያስክዳችሁ፣ ክህደት የእምነት ተቃራኒ ነው። የሚያስክዳችሁ ክፉና የማያምን ልብ ከእናንተ በእያንዳንዳችሁ እንዳይኖር ተጠንቀቁ ይላል። ተጠንቀቁ። ይሄ ክርስትናችን፣ ይሄ እምነታችን እስከ መጨረሻው ድረስ እንዲሄድ መጠንቀቅ አለብን ወገኖች። አንዴ አምኛለሁ፣ በቃ አንዴ ተቀብያለሁ፣ እንደፈለግኩ መሆን እችላለሁ የምንለው አይነት እምነት አይደለም። እኔ እንደዚህ አይነት ወንጌል አላስተምርም ወገኖቼ። ሲቀጥል ምን ይላል? ወደ ቁጥር 14 ስትሄዱ፣ አሁን ያነበብነው ዕብራውያን ምዕራፍ 3፣ የመጀመሪያ እምነታችንን ይላል። የመጀመሪያ እምነታችንን፣ ጌታን ኢየሱስ ክርስቶስን የተቀበልን ለት ያገኘነውን እምነታችን፣ አምኜሃለሁ፣ ኃጢአቴን ክጃለሁ፣ ተቀበለኝ ያልንበት ያን የመጀመሪያው እምነታችንን እስከ መጨረሻው አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናልና እየተባለ፣ ዛሬ ድምፁን ብትሰሙ በማስመረር እንደሆነ ልባችሁን እልከኛ አታድርጉ ይልና ሰምተው ያስመረሩት እነማን ነበሩ? በሙሴ ተመርተው ከግብፅ የወጡ ሁሉ አይደሉም? እነዚህ ሰዎች እኮ ወጥተዋል ወገኖች። አንዳንዴ ከግብፅ ወጥተናል እንላለን አይደለ? ከዓለም መውጣታችንን ለማመልከት፣ የጌታ መሆናችንን ለማመልከት። እነዚህ ሰዎች ከግብፅ ወጥተዋል፣ አማኞች ናቸው በሏቸው። ከግብፅ ወጥተዋል። ሰምተው ያስመረሩት እነማን ነበሩ? በሙሴ ተመርተው ከግብፅ የወጡ አይደሉምን? 40 ዓመት የተቆጣባቸው እነማን ነበሩ? ሬሳቸው በምድረ በዳ የወደቀ ኃጢአትን ያደረጉት እነርሱ አይደሉምን? እያለ ይቀጥላል ወገኖች። እኛ በጽድቅ ካልኖርን፣ ይሄንን እምነታችንን work out እያደረግን፣ ይሄን መዳናችንን work out እያደረግን፣ በጽድቅ እየታገልን፣ ጥርሳችንን ነክሰን እስከ መጨረሻው ድረስ ካልሄድን ችግር አለ። የሚረዳ ግን የእግዚአብሔር ኃይል ከኛ ጋር አለ። ተስፋው እሱ ነው። ትልቁ ተስፋ እሱ ነው። በራሳችን ልናደርገው የምንችለው ነገር የለም። የሚረዳ የእግዚአብሔር ኃይል አለ። ወገኖች፣ ዛሬ ቤተክርስቲያንን ያጠፋት፣ ስለ ጠቅላላው አብያተ ክርስቲያናት ነው ማወራው፣ ስለ አንድ church አይደለም ማወራው። ቤተክርስቲያንን ያጠፋት እንደ ልቡ የሆነ ወንጌል ነው። እግዚአብሔር ይመስገን በእኛ ቤተክርስቲያን ውስጥ እንደ ልቡ የሆነ ወንጌል የለም። ፓስተሮቻችንም አስተማሪዎቻችንም እንደ እግዚአብሔር ቃል የሆነውን ወንጌል ነው የሚያስተምሩ። ይህም በ confidence ነው ማወራው። ግን በብዙ ቦታዎች ስትመለከቱ ዛሬ ቤተክርስቲያንን ያጠፋት እንደ ልቡ የሆነ ወንጌል ነው። ይሄ መጠንቀቅ፣ እምነትን በጥንቃቄ መያዝ የሚለው ነገር ብዙም ስለማይወራ፣ ብዙም ስለማይሰበክ ነው ወገኖቼ። በምህረቱ ነው፣ በጸጋው ነው እያለን ስለምንኖር ነው። መጽሐፍ ቅዱስ ግን የመጀመሪያ እምነታችንን እስከ መጨረሻ አጽንተን ብንጠብቅ ነው የክርስቶስ ተካፋዮች የምንሆነው ይለናል። በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። ክብር ለጌታ ይሁን። እስኪ ሁላችንም አጭር ጸሎት እናደርጋለን።